ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ፈረንሳይ የተሰነዘረባትን የጸረ-ሴማዊነት ክስ ተከትሎ የአሜሪካ አምባሳደርን ጠራች። ፈረንሳይ እየጨመረ የመጣውን ጸረ-ሴማዊነት ለማስቆም አልቻለችም በሚል የቀረበባትን ክስ ተከትሎ በፓሪስ የሚገኙትን የአሜሪካ አምባሳደር ቻርልስ ኩሽነር ማብራሪያ እንዲሰጡ እንደምትጠራ አስታወቀች። አምባሳደር ኩሽነር አይሁዳዊ ሲሆኑ፣ ልጃቸው ጃሬድ ኩሽነርም የአሜሪካ ፕሬዝዳንት ዶናልድ ትራምፕን ሴት ልጅ ኢቫንካ ትራምፕን አግብቷል። አምባሳደሩ ፈረንሳይን ያስቆጣውን አስተያየት የሰጡት በዎል ስትሪት ጆርናል ጋዜጣ ላይ ለፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በጻፉት ይፋዊ ደብዳቤ ነው። ከቀናት በፊት እስራኤል በፈረንሳይ ላይ ያቀረበችውን ትችት በመደገፍ ደብዳቤውን የጻፉት ኩሽነር፣ የጋዛ ጦርነት ከተጀመረ ወዲህ ፈረንሳይ ውስጥ የአይሁድ ጥላቻ በከፍተኛ መጠን መጨመሩን ተናግረዋል። የአገሪቱ የውጭ ጉዳይ ሚኒስቴር ይህንን ክስ ተከትሎ ባወጣው መግለጫ ተቀባይነት የሌለው ሲል የጠራውን የቅርብ ጊዜ ውንጀላዎች ፈረንሳይ አጥብቃ ትቃወማለች ብሏል። ኩሽነርም ሰኞ ዕለት ለማብራሪያ እንደሚቀርቡ አክሏል። አምባሳደሩ በደብዳቤያቸው ማክሮን በእስራኤል ላይ የሚሰነዝሩትን ትችት እንዲቀንሱ የጠየቁ ሲሆን፣ በፈረንሳይ ሕይወት ውስጥም የረጅም ጊዜ ጠባሳ ሲሉ የገለጹትን የጸረ-ሴማዊነት ጉዳይ በምሳሌዎች ዘርዝረዋል። ፈረንሳይ ውስጥ አይሁዳውያን በመንገድ ላይ ሳይደበደቡ፣ ምኩራቦች ወይም ትምህርት ቤቶች ጉዳት ሳይደርስባቸው ወይም የአይሁዳውያን የንግድ ተቋማት ሳይዘረፉ አንድም ቀን አያልፉም። የራሳቸው የሀገር ውስጥ ጉዳይ ሚኒስቴር በቀድሞ መደበኛ ትምህርት ቤቶች ውስጥ እንኳ ጸረ-ሴማዊ ድርጊቶች እንደተፈጸሙ ሪፖርት አድርጓል ሲሉ ወቅሰዋል። በተጨማሪም ጉዳዩን ለመቅረፍ ከማክሮንና ከሌሎች የፈረንሳይ መሪዎች ጋር ከፍተኛ ዕቅድ ለማውጣት ዝግጁ መሆናቸውንም አክለዋል። የአገር ውስጥ ጉዳይ ሚኒስቴር በበኩሉ በ1961 የቪየና ኮንቬንሽን ጀምሮ አምባሳደሮች በሀገሪቱ ውስጥ ጉዳይ ጣልቃ መግባት እንደማይፈቀድላቸው አጽንዖት ሰጥቷል። የኩሽነር ደብዳቤም በእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ባለፈው ሳምንት ለማክሮን በጻፉት ደብዳቤ ያነሷቸውን አስተያየቶችም የሚያስተጋባ ነው። ኔታንያሁ በደብዳቤያቸው የፈረንሳይ መሪ ለፍልስጤም መንግስት ዓለም አቀፍ እውቅና እንዲሰጠው በመጠየቅ ለጸረ-ሴማዊነት አስተዋጽኦ አበርክተዋል በማለት ከሰዋል። ኔታንያሁ ይህንን ያሉት ፈረንሳይ በመስከረም ወር ለፍልስጤም አገርነት በይፋ እውቅና ለመስጠት እንዳቀደች ይፋ ማድረጓን ተከትሎ ነው። ማክሮን ይህንን ዕቅድ ይፋ ባደረጉበት ወቅት ሀገረ ፍልስጤምን መገንባት፣ ሕልውናዋን ማረጋገጥ እንዲሁም ከወታደራዊ ኃይል ነፃ መደረጉንና ለእስራኤል እውቅና መስጠቱን በማረጋገጥ ለመላው መካከለኛው ምስራቅ ደህንነት አስተዋጽኦ ማበርከት አለብን፣ ሌላ አማራጭ የለም ብለው ነበር። ፕሬዚዳንቱ ከዚህ ቀደም ጸረ-ሴማዊነት ከፈረንሳይ እሴቶች ጋር የሚቃረን መሆኑን በመግለጽ ተችተው ነበር። ከጋዛ ጦርነት ጋር በተያያዘ ለተፈጠሩ ጸረ-ሴማዊ ክስተቶች በሰጡት ምላሽም ምኩራቦችንና ሌሎች የአይሁድ ማዕከሎችን ለመጠበቅ የሚወሰደውን የደህንነት እርምጃ ጨምረዋል። መስከረም 26፣ 2017 ዓ.ም በደቡባዊ እስራኤል በሐማስ በተፈጸመውና 1200 ሰዎች ተገድለው 251 ከታገቱበት ጥቃት ወዲህ የተነሳው ጦርነት ወደ ሁለተኛ ዓመቱ እየተጠጋ ነው። በዚህም ጊዜ ውስጥ እስራኤል በፈጸመቻቸው ጥቃቶች ከ60,000 በላይ ሰዎች እንደተገደሉ የሐማስ የጤና ሚኒስቴር አስታውቋል። ባለፈው ሳምንት ጋዛ ከተማ ውስጥ ረሃብ መከሰቱ ተረጋግጧል። The Integrated Food Security Phase Classification የተባለው ዓለም አቀፍ ኢኒሼቲቭ ከግማሽ ሚሊዮን በላይ ሰዎች በከፍተኛ መጠን ረሃብ፣ ድህነትና ሞት እንደተጋረጠባቸውም አስታውቋል። እስራኤል በበኩሏ በቀጠናው ረሃብ ተከስቷል መባሉን በመካድ ሪፖርቱን የለየለት ውሸት ስትል ገልጻዋለች።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።